እሁድን በኢቢኤስ እንደ ሁል ጊዜው ድምቅ ብሎ ቀጥሏል። ዛሬ መግቢያችን ላይ አንስተን የተነጋገርነው ደግሞ በየሁላችንም ቤት የሚገኘው ያው የአደባባይ ሚስጥር ነው ማለት እንችላለን። ሉላዬ፣ ዳኒና ትንሱ አንስተው የተነጋገሩበት ጉዳይ ነበረ። ይህም እንግዲህ በየትኛውም ሀገር ላይ ያለ ቢሆንም በተለይ በሀገራችን ላይ ደግሞ በአክሲዮን፣ የቤት ሽያጭ፣ መኪና እንዲሁም ደግሞ ሰዎችን ወደ ውጭ ሀገር መላክና በሌሎችም ግብይቶች ላይ ማህበረሰቡ ግንዛቤ ስለሌለው የመጭበርበር፣ የመታለል እንዲሁም ደግሞ ወደ ውስጥ የመግባት ነገር አለ እና እዚህ ላይ ልምዳቸውን የገጠማቸውን ገጠመኝ አንስተው ሲነጋገሩበት ነበረ። ከዚህ ጉዳይ ጋር ተያይዞ ደግሞ እዚህ ስቱዲዮ እንግዳ ይዤላችሁ መጥቻለሁኝ። የዛሬው እንግዳችን እንግዲህ አቶ ሀብታሙ ኃይለ መስቀል ይባላሉ። ከመቀሌ ዩኒቨርሲቲ በመጀመሪያ ዲግሪ እንዲሁም ከአዲስ አበባ ዩኒቨርሲቲ ደግሞ በሁለተኛ ዲግሪ የሕግ ምሩቅ ናቸው። የኢትዮጵያ የሰነድ መዋለ ንዋዮች ገበያ ይሰኛል። የዛሬ 3 ዓመት ነው የተቋቋመውና በዚህ መስሪያ ቤት ደግሞ የከፍተኛ የሕግ ተገዥነት ስራ አስኪያጅ ሆነው እያገለገሉ ነው የሚገኙት። አክብረውን ስለመጡ እጅግ በጣም እናመሰግናለን። በድጋሚ
ስለጋበዛችሁን እኛም በጣም እናመሰግናለን።
ያው ዛሬ ስንነጋገርበት የነበረው ሁላችንም በህይወታችን ውስጥ ለውጥ እንፈልጋለን፣ ማደግ እንፈልጋለን። አንዳንዴ ወይ አቋራጭ መንገድ ሊሆን ይችላል፣ እንዲሁም ደግሞ በተገቢው መንገድ ራሳችንን ማሳደግ ስንፈልግ የምንሄድባቸው መንገዶች አሉና ከነዚህ መካከል ደግሞ ገንዘብ የምናገኝበት መንገድ ነው አንደኛው እና ሰዎች እውቀት ኖሯቸውም ሳይኖራቸውም ወደ ግብይት ይሄዳሉ። በዚህን ሰዓት ደግሞ እውቀቱ ያለው ግንዛቤው ያለው የተሻለ ነገር ይገጥሟል፣ የሌለው ደግሞ ይወድቃል እና እንደ መጀመሪያ እንዲሆነን ደግሞ የኢትዮጵያ የሰነድ መዋለ ንዋዮች ገበያ ሲባል ምን ማለት ነው?
የኢትዮጵያ ሰነደ መዋለ ንዋዮች ገበያ ማለት በካፒታል ገበያ አዋጅ ቁጥር 1248/2013 መሰረት በህዝብና በግል አጋርነት የተቋቋመ ድርጅት ነው። ድርጅቱ 25%ቱን አክሲዮኑን በመንግስት በኩል የተያዘ ሲሆን ቀሪው 75% ደግሞ በግል ተቋማዊ ኢንቨስተሮች በኩል የተያዘ ነው። ዋና ስራው የሰነደ መዋለ ንዋዮች ግብይትን ማቀላጠፍ ነው። የቴክኖሎጂ አቅራቢ ነው። ቴክኖሎጂው ገዢና ሻጭን ያገናኛል። ገዢና ሻጭን በማገናኘት ገበያው ቀልጣፋ እንዲሆን፣ ብቁ እንዲሆን ያደርጋል። በዚህ መሰረት የተማከለ ገበያው አሁን እዚህም እዛም የሚደረጉ የአክሲዮን ግብይቶችን በተማከለ አንድ ቦታ በሆነ እና ቁጥጥር በሚደረግበት regulate በሚደረግ ቦታ ላይ የአክሲዮንና ሌሎች ሰነደ መዋለ ንዋዮችን እንደ ዕዳ ሰነድ አይነት ሰነደ መዋለ ንዋዮች ግብይትን እንዲያቀላጥፍ የተቋቋመ የንግድ ድርጅት ነው።
አክሲዮን ሲባል በየመንገዱ በተለያየ ሁኔታ አክሲዮን ግዙን እባክሽን ምናምን የሚባሉ ነገሮችን እንሰማለን እና አክሲዮን በራሱ የተለያየ አይነት አክሲዮን አለው አይደለ? ምንድን ናቸው የሚለውን ደግሞ ብናነሳ ጥሩ ነው ብዬ አስባለሁ።
እንግዲህ አክሲዮን ሲባል እንግዲህ በሕጋችን የታወቀ የቢዝነስ አይነት አለ፣ የንግድ ተቋም አይነት አለ። ከነዛ የንግድ ተቋማት መካከል አንዱ የአክሲዮን ማህበር ይባላል። ያ የአክሲዮን ማህበር ሲቋቋም የሚቋቋመው የተለያዩ ሰዎች ያንን ድርጅት ለማቋቋም በተወሰነ ካፒታል መሰረት ነው። አንድ ይሄ ድርጅት የሚቋቋመው አሁን ባለው ሕግ በትንሹ 50 ሺህ ብር ያስፈልገዋል ይሄ ድርጅት ለመቋቋም። ግን ትንሹ ቁጥር አምስት ሰው ነው። ግን በአምስት ሰው በቂውን ካፒታል ማንቀሳቀስ ስለማይቻል ብዙ ጊዜ የሚመረጠው መንገድ ምንድን ነው? ለብዙ ሰው መጋበዝ ነው። አክሲዮን እንዲገዛ ብዙ ሰው መጋበዝ ነው። ስለዚህ ይህንን አክሲዮን ሲገዙ ሰዎች እየተቋቋመ ያለው ድርጅት ወይም ደግሞ already የተቋቋመ ድርጅት ባለቤቶች ይሆናሉ። በገዙት መጠን ልክ ባለቤት የሚያደርግ ነው። አክሲዮኖች ሲባል ሁለት አይነት አለ። መደበኛ አክሲዮን አለ። መደበኛ አክሲዮን የሚባለው እንደ ማንኛውም ባለ አክሲዮን፣ እንደ ማንኛውም ባለቤት በድርጅቱ ውስጥ የሚሰጡ ውሳኔዎችን ለመወሰን ድምፅ ለመስጠት መብት የሚሰጥ ሲሆን፣ ሌላኛው ደግሞ የተሻለ ትርፍ የሚያስገኝ የአክሲዮን አይነት አለ። Preferred share ይባላሉ። እንደዚህ አይነት share ኦችን ይሰጣሉ። የተለመደው መደበኛው አክሲዮን ነው። ግን ሰነደ መዋለ ንዋይ ሲባል በጠቅላላው አክሲዮኖችንና የዕዳ ሰነዶችንም ያካትታል። ስለዚህ ድርጅቶች ወይ በአክሲዮን መልክ ከህዝብ ገንዘብ ሰብስበው ገንዘብ የሰበሰቡበትን ሰው ባለቤት ያደርጉታል። ካልሆነ ደግሞ ከህዝብ ይበደራሉ። የዕዳ ሰነድ የሚባለው መበደሪያ ሰነድ ነው። ብድሩን ይበደሩና የብድሩ ማብቂያ ጊዜ ዋናውን የተበደሩትን ዋና ገንዘብና ወለዱን የሚመልሱበት የሰነድ አይነት ነው። ሁለቱም እዚህ የኢትዮጵያ ሰነደ መዋዕለ ንዋይ ገበያ የሚባለው ላይ ሊገበያዩ የሚችሉ አይነት ሰነዶች ናቸው ማለት ነው።
አንድ ሰው አክሲዮን ከመግዛቱ በፊት ምን ምን ነገሮችን ማወቅ አለበት? ሕግና ደንብ ስርዓት አለው ብዬ አስባለሁ እና እሱን እናንሳ።
እሺ፣ እንግዲህ በዋናነት ይህንን ገበያ ስርዓት ለማስያዝ የተቋቋሙት ተቋማት ሁለት ናቸው። አንደኛው የኢትዮጵያ የካፒታል ገበያ ባለስልጣን ይባላል። ሁለተኛው ደግሞ አሁን እኔ ወክዬው የመጣሁት የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ይባላል። የኢትዮጵያ ካፒታል ገበያ ባለስልጣን የሚባለው ዋና ዓላማውም አሁን የጠቀስሻቸውን አክሲዮን የሚገዙ ሰዎችን፣ ሕጉ ላይ ኢንቨስተሮች ነው የሚባሉት፣ እነዚህን ሰዎች መጠበቅ ነው ዋና ዋና ዓላማው። አራት ዓላማዎች አሉት፣ አራት mandate ኦች አሉት ሕጉ ላይ የተሰጡት። ከአራቱ mandate ኦች መካከል አንዱ ኢንቨስተሮችን መጠበቅ ነው። ይህንንም ለማድረግ የሚያስችል አንደኛ አዋጅ ወጥቷል። በአዋጅ ደረጃ አዋጅ ቁጥር 1248 2013። ይሄ አዋጅ ለህዝብ የሚቀርቡ፣ ለህዝብ ግዢ ወይም ለህዝብ ሽያጭ የሚቀርቡ የትኛዎቹም ሰነዶች፣ አክሲዮኖቹን ጨምሮ የትኛዎቹም ሰነዶች ከመቅረባቸው በፊት መሟላት ያለባቸውን ጉዳዮች የሚያስቀምጥ ህግ ነው። ይሄ ጠቅላላ ህግ ስለሆነ ይህንን ህግ ደግሞ የበለጠ ለተግባር እንዲመች ለማድረግ ሌሎች መመሪያዎችን ለማውጣት ስልጣን አለው። ይሄ የካፒታል ገበያ ባለስልጣን የሚባለው ማለት ነው። ስለዚህ በዛ መሰረት ሰነደ መዋዕለ ንዋዮችን ለህዝብ ማቅረብና ግብይት መመሪያ የሚባል አሁን በቅርብ የወጣ 2017 ላይ የወጣ መመሪያ ቁጥር 1030 የሚባል መመሪያ አውጥቷል። ስለዚህ በሻጮቹ በኩል ማሟላት ያለባቸው ምንድን ነው፣ በገዢዎቹ በኩልም ማሟላት ያለባቸውን ነገሮች የሚዘረዝሩ ህጎች ወጥተዋል ማለት ነው። በሻጮቹ በኩል፣ በተለይ በገዢዎቹ በኩል ለግዢ ከመሄዳቸው በፊት ማሟላት ያለባቸው መሰረታዊ የሆኑ ጉዳዮች አሉ። አንድ ድርጅት አክሲዮኖቹን ከመሸጡ በፊት አክሲዮኑን የሚገዛውን ሰው ማንነት ማወቅ ስላለበት፣ ከዚህ አዲስ ህግ ጋር ደግሞ ተያይዞ በፊት በወረቀት ይሰጥ የነበረው የአክሲዮን የምስክር ወረቀት አሁን ኤሌክትሮኒክ እንዲሆን ተደርጓል። ይህም በህጉ ግዑዝ አልባ ማድረግ ይባላል። ግዘፍ ያላቸው በወረቀት ይሰጥ የነበረው የአክሲዮን ባለቤትነት ማረጋገጫ ወደ ኤሌክትሮኒክ ይለወጥና በኢትዮጵያ ብሔራዊ ባንክ በኩል የተዘጋጀ የሰነደ መዋለ ንዋዮች ግምጃ ቤት የሚባል electronic depository ነው። ኤሌክትሮኒክ የሰነደ መዋለ ንዋዮች ማስቀመጫ እንደማለት ነው። ስለዚህ እዛ መቀመጥ ስላለበት፣ የሚቀመጠው ደግሞ በየባለቤቶቹ ስም ስለሆነ የሚገዙ ሰዎች ራሳቸውን የሚገልጽ መታወቂያ፣ በተለይ ደግሞ ዲጂታል መታወቂያ የሚባለው ያስፈልጋቸዋል። ከዚህ በተጨማሪ ደግሞ የታክስ ከፋይ ቁጥር፣ የግብር ከፋይ ቁጥር የሚባለው ያስፈልጋቸዋል። እነዚህን ማሟላት አለባቸው። በሻጮቹ በኩል በፊት እንደተለመደው አይነት አይደለም። ሻጮቹ አሁን በጠቀስኳቸው ህጎች መሰረት አንድ አክሲዮን የሚያወጣ ድርጅት፣ አክሲዮን የሚሸጥ ድርጅት አክሲዮኑን ለህዝብ ከማቅረቡ በፊት በኢትዮጵያ ካፒታል ገበያ ባለስልጣን በኩል ማስመዝገብ ይጠበቅበታል። ይሄ የሰነደ መዋለ ንዋዮች ምዝገባ ይባላል። ይህንን ምዝገባ ለማካሄድ ከሚጠየቁት ሰነዶች መካከል ዋነኛው የደንበኛ ሳቢ መግለጫ ወይም በእንግሊዝኛው prospectus የሚባለው ነው። ይሄ የደንበኛ ሳቢ መግለጫ ልክ ከዚህ በፊት እንደምናውቃቸው አይነት የማይታመን አይነት ትርፍ ያስገኛል የሚባሉ አይነት ቃሎች ይሰጣሉ ለሚገዛ ሰው፣ ብዙ ገዢ ለማግኘት ሲባል ብቻ ማለት ነው። ይሄኛው የሚያደርገው ግን ምንድን ነው? ድርጅቱ ላይ እነማን ናቸው የሚመሩት፣ የ qualification ኣቸው፣ የእያንዳንዱ ድርጅቱን የሚመሩት ሰዎች ወይም ደግሞ ድርጅቱን እያደራጁ ያሉ ሰዎች አደራጆች ይባላሉ። ምን ምን አይነት የትምህርት ዝግጅት አላቸው፣ ይሄንን ድርጅት ለመምራት የሚያበቃ ምን አይነት የ company አስተዳደር፣ የኩባንያ አስተዳደር ስርዓት መስርተዋል፣ የሚሰሩት የንግድ ስራ ምን አይነት ነው፣ ይሄ የንግድ ስራ ምን ምን አይነት ስጋቶች አሉበት። በፊት ጥቅሙን ብቻ ነው ሰዎች ሲያስተዋውቁ ለህዝብን ግዛን ሲሉ እንደውም ለመታመን በጣም የራቀ 10% ትርፍ ያለው፣ 100% ትርፍ ያለው፣ በ5 ዓመት ውስጥ ዛሬ invest ያደረጋችሁትን በ100 እጥፍ ሊመልስ የሚችል አይነት እያሉ የሚያስተዋውቁት፣ አሁን ግን አንድ ምክንያታዊ የሆነ investor፣ አክሲዮን ገዢ ለመግዛት ወይም ላለመግዛት፣ አክሲዮንን ለመግዛት ወይም ላለመግዛት ለመወሰን የሚያስችለው የትኛውም መረጃ እዚህ የደንበኛ ሳቢ መግለጫ የሚባለው ሰነድ ላይ መቀመጥ ይጠበቅበታል። ይሄ ደግሞ የሚዘጋጀው ራሱ የኢትዮጵያ ካፒታል ገበያ ባለስልጣን በሚቆጣጠራቸው የግብይት አማካሪዎች መሰረት ነው። የግብይት አማካሪዎቹ የሰነደ መዋለ ነዋዮች ኢንቨስትመንት አማካሪ ሊሆን ይችላል፣ የኢንቨስትመንት ባንክ ሊሆን ይችላል። እነዚህ በሙሉ በካፒታል ገበያ ባለስልጣኑ በኩል ፍቃድ የሚሰጣቸው ይህንን አይነት የአሰራር ስርዓት በአግባቡ የሚረዱ፣ ለሕዝብ ደግሞ ለውሳኔ የሚያስፈልገውን መረጃ በሙሉ ለማካተት ሙያዊ ዝግጅት ያላቸው መሆናቸው ታውቆ ፍቃድ የሚሰጣቸው ሰዎች ናቸው። ስለዚህ ይህንን ካዘጋጁ በኋላ ባለስልጣኑ መርምሮት የደንበኛ ሳቢ መግለጫውን ካጸደቀው በኋላ፣ ከዚህ በተጨማሪ ጸድቆ ለ10 ቀን፣ ቢያንስ ለ10 ቀን ግዙ ማለት ከመጀመራቸው በፊት፣ ይሄንን አክሲዮን የሚያወጡት ድርጅቶች ግዙ ማለት ከመጀመራቸው በፊት ለ10 ቀናት አየር ላይ እንዲውል ይደረጋል። ሰው እንዲያነበው፣ ያዋጣኛል አያዋጣኝም የሚለውን ውሳኔ መወሰን እስከሚችል ድረስ ለ10 ቀን ከቆየ በኋላ ነው ከዛ በኋላ ግዙን የሚለውን ነገር ይዘው መምጣት የሚችሉት።
ለሽያጭ የሚቀርበው። አዎ፣ ቅድም የደንበኛ ሳቢ የሚስቡ ነገሮችን ማስቀመጥ አለበት ብላል። አንዳንድ አፈቀላጤዎች አሉ። በማስታወቂያም በተለያየ መንገድ ሰዎች እንዲታለሉ የሚደረጉበት፣ መሬት ላይ ሲወርድ ደግሞ ያንን ነገር ላያገኙት ይችላሉ ገዢዎቹ ማለት ነው በግብይት ስርዓት ላይ። እና ይህ ነገር ሳይሆን ሲቀር የሚወሰድ እርምጃ አለ ወይ? ወዴት ነው የሚካሄደው?
እንግዲህ አሁን የደንበኛ ሳቢ መግለጫ የሚባለው ልክ ቅድም እንዳልኩት የድርጅቱ የኩባንያውን ሕይወት፣ መቼ ተመሰረተ፣ ምን እየሰራ ነበረ፣ ምን አይነት የገቢ ምንጮች ናቸው ያሉት፣ እነማን እነማን ናቸው የሚያስተዳድሩት፣ ቢያንስ ቢያንስ የ3 ዓመት የገንዘብ የፋይናንስ ሪፖርት የሚባለውን ማዘጋጀት ይኖርበታል። ስለዚህ ታሪካዊ አመጣጡ ምን ይመስላል፣ እስከዛሬ ምን እያተረፈ ነበረ የሚለውን ማሳየት ይጠበቅባቸዋል። ከዚህ በተጨማሪ ግን ይሄ አክሲዮን የሚሸጥ ሰው ምን አይነት ስጋቶች ሳሉበት፣ risk factor ኦቹ የሚባሉት ማለት ነው፣ ምን አይነት ስጋቶች ሳሉበት የሚለውን ማሳወቅ አለበት። ስለዚህ የሚገዙት ሰዎች፣ አክሲዮን የሚገዙት ሰዎች balanced የሆነ፣ ስለዚህ ድርጅት በደንብ የተመጣጠነ እድሉንም ስጋቱንም የሚያሳይ ነገር ይኖራቸዋል ማለት ነው። ማስታወቂያውን በተመለከተ የኢትዮጵያ ካፒታል ገበያ ባለስልጣን ማስታወቂያውንም ይቆጣጠራል። ማስታወቂያው ደንበኛ ሳቢ መግለጫው ላይ ከተቀመጡት መረጃዎች የተለየ ነገር ማስቀመጥ የለበትም። ከዚህ በተጨማሪ ደግሞ ማስታወቂያው ለሕዝብ ከመሰራጨቱ በፊት የካፒታል ገበያ ባለስልጣኑ ማወቅ ይጠበቅበታል። ከዚህ በተጨማሪ ገዢ ለማግኘት ተብሎ ለሕዝብ ታዋቂ የሆኑ ሰዎችን መጠቀም፣ የደንበኛ ሳቢ መግለጫው ላይ ከተቀመጠው እውነት ውጪ ሌላ አይነት ነገር መጨመር ማስታወቂያው ላይ አይቻልም። ስለዚህ ምናልባት ሰው ታዝቦት ከሆነም አሁን አክሲዮን ድርጅቶች የትኛውም ሬዲዮ ወይም የቴሌቪዥን ጣቢያ ላይ አክሲዮን ግዙን የሚለውን ማስታወቂያ ማስነገር ካቆሙ ትንሽ ቆይተዋል። ምክንያቱም ባለስልጣኑ እየተቆጣጠረ ስለሆነ ማለት ነው።
አሁን መስሪያ ቤቱ ከተቋቋመ በኋላ
ከተቋቋመ በኋላ በጣም በቅርብ ምናልባት አንድ ዓመት ጊዜ ውስጥ ቢሆነው ነው። ስለዚህ በተወሰነ መልኩ ጠንካራ የቁጥጥር ስርዓት ካለባቸው፣ ለምሳሌ የተወሰኑ አሉ፣ የፋይናንስ ስርዓቱ ላይ ባንክ ለመመስረት እየተንቀሳቀሱ ያሉ ሰዎች አሉ። ከነዚህ ውጪ ብዙዎቹ ማስታወቂያውንም ለሕዝብ ለማስነገር የግድ ባለስልጣኑ ጋር ሄደው የማስታወቂያውን ይዘት አጸድቀው በየትኛውም አይነት የማስታወቂያ መንገድ ቢጠቀሙ፣ ዲጂታል ሚዲያ ላይ ሊሆን ይችላል፣ እንደዚህ mainstream ሚዲያዎች ላይ ሊሆን ይችላል፣ social media ላይ ሊሆን ይችላል። የትኛውም ቦታ ላይ ሲያስተዋውቁ ባለስልጣኑ ካጸደቀው ማስታወቂያ ውጪ ማስተላለፍ አይችሉም ማለት ነው።
አይችልም። ይሄ በራሱ የሚታለለውን ሰው ግንዛቤ እንዲያገኝና ከነገሩ እንዲቆጠብ ያደርገዋል ብዬ አስባለሁኝ። እንዲሁም ደግሞ የሚያታልሉ ሰዎችን በራሳቸው ሕጉን ተከትለው መሄድ ስላለባቸው አሰራራቸውን የሚያስተካክሉ ይመስለኛል። ይሄ መስሪያ ቤቱ ከተቋቋመ በኋላ በሀሰተኛ መንገድ የሚሰሩ፣ አክሲዮን ግዙኝ የሚሉ ሰዎች የመቀነሳቸውን ያህል ደግሞ የሚታለሉ ሰዎችም የራሳቸው የሆነ ግንዛቤ አግኝተው እንዲሄዱ መስሪያ ቤታችሁ ትልቅ አስተዋጽኦ ተወጥቷል ብዬ አስባለሁኝ። እና ቀጣይ ለመስራት ያሰባችኋቸው ስራዎችስ አሉ ወይ?
እንግዲህ አሁን ምናልባት መጀመሪያ እንትን ያልኩት የኢትዮጵያ ካፒታል ገበያ ባለስልጣንን ብቻ ነው። ግን የኢትዮጵያ ሰነደ መዋለ ንዋዮች ገበያም ራሱን በራሱ እንዲያስተዳድር ስልጣን የተሰጠው አካል ነው። ስለዚህ በተለይ ግብይቱ እንግዲህ በሁለት መንገድ ነው የሚካሄደው። አንደኛ የመጀመሪያ ደረጃ ገበያ ይባላል። የመጀመሪያ ደረጃ ገበያ የሚባለው ድርጅቶች ለመጀመሪያ ጊዜ ለሕዝብ ሰነዶቻቸውን ሲሸጡ ማለት ነው። አንዱን ለምሳሌ ቅርብ ጊዜ እየተካሄደ ያለውን የኢትዮ ቴሌኮምን የአክሲዮን ሽያጭ ማየት እንችላለን። ኢትዮ ቴሌኮም ተቋቁሞ ረጅም ጊዜ ሲሰራ የነበረ ነው፣ ግን ሙሉ ለሙሉ በመንግስት የተያዘ ነበረ። አሁን ለመጀመሪያ ጊዜ ከድርጅቱ ጠቅላላ አክሲዮኖች ውስጥ 10% የሚያህለውን ለህዝብ ለመሸጥ ወስኖ ወደ ገበያው መጥቷል። ይሄ የመጀመሪያ ደረጃ ገበያ ይባላል። ኢትዮ ቴሌኮም ይህንን ሲያደርግ በባለስልጣኑ የጸደቀ የደንበኛ ሳቢ መግለጫ አለው። ከዚህ በተጨማሪ ከደንበኛ ሳቢ መግለጫው ጋር አብረው የሚያያዙ ብዙ ሰነዶች ለህዝብ ይፋ አድርጓል። የ3 ዓመት financial ሪፖርቱን፣ የመመስረቻ ጽሁፎቹን፣ ድርጅቱ የሚተዳደርበትን የመመስረቻ ጽሁፉን፣ የቦርዱን ውሳኔ፣ ለህዝብ ለመሸጥ ቦርዱ የወሰነበትን ውሳኔ፣ እነዚህን ነገሮች ሁሉ ለህዝብ አቅርቦ ነው ወደ ገበያው የመጣው። ይሄ የመጀመሪያ ደረጃ ገበያ ይባላል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ የሚያደርገው ምንድን ነው? እነዚህ አንድ ጊዜ ለህዝብ ተሸጠው ካለቁ በኋላ እኔ ለምሳሌ የኢትዮ ቴሌኮምን አክሲዮን ገዝቼ ቢሆን እና ከአክሲዮኑ ይልቅ ገንዘቡ ቢያስፈልገኝ አክሲዮኑን ቶሎ የምሸጥበትና ገንዘቡን ቶሎ የማገኝበትን መድረክ ነው የሚፈጥረው የኢትዮጵያ ሰነደ መዋለ ንዋዮች ገበያ። ስለዚህ ግብይቱ በሁለተኛ ደረጃ ገበያ ወይም በሰነደ መዋለ ንዋዮች ገበያም ላይ ይቀጥላል ማለት ነው። አሁን እነዚህ ግብይቶች እየቆሙ ያሉት ለምንድን ነው? አዋጅ ቁጥር 1248 ላይ ፍቃድ ከተሰጠው አገበያይ ውጪ ሌሎች ሰዎች አክሲዮን መሸጥና መግዛት አይችሉም። ስለዚህ ፍቃድ የተሰጠው ይሄ ድርጅት ብቻ ነው፣ የኢትዮጵያ ሰነደ መዋለ ንዋዮች ገበያ ብቻ ነው። አሁን አክሲዮን መግዛትና መሸጥ በተለይ በሁለተኛ ደረጃ አክሲዮን ላይ መግዛትና መሸጥ የሚቻለው በዚህ ድርጅት በኩል ይሆናል ማለት ነው። ይሄ ድርጅት አክሲዮን ለመሸጥ የሚመጡትን ድርጅቶች ይቆጣጠራል፣ የሚያሻሽጡትንም አገልግሎት ሰጪዎች ይቆጣጠራል። ኢንቨስተሮቹ በዋናነት መግዛትና መሸጥ ሲሞክሩ ራሳቸው አይደሉም አሁን የሚሸጡት፣ ባለሙያ በሆነ ፍቃድ በተሰጠው አካል ይታገዛሉ። እነዚህ ዋና ባለሙያዎች አንደኛው የሰነደ መዋለ ንዋዮች ደላላዎች ይባላሉ። ምናልባት ደላላዎች ሲባል ሰው በተለምዶ እንደሚያውቃቸው አይነት ደላላዎች አድርጎ ማሰብ የለበትም። እነዚህ ደላላዎች በአክሲዮን ማህበርነት ደረጃ የሚቋቋሙ ወይም ኃላፊነቱ በተወሰነ የግል ማህበር ደረጃ የሚቋቋሙ፣ ትልቅ ቢያንስ 6 ሚሊዮን ካፒታል ማሟላት ያለባቸው፣ የኢትዮጵያ ካፒታል ገበያ ባለስልጣን ያጸደቀው ሰራተኛ መቅጠር የሚጠበቅባቸው፣ ከዚህ በተጨማሪ የታማኝነት መድን ዋስትና ከኢንሹራንስ company ዎች ገዝተው ስራቸውን በባለሙያ ሊሰራ በሚችለው መንገድ መስራት የሚጠበቅባቸው ናቸው። ሁለተኛዎቹ ደግሞ ዋናዎቹ የሰነደ መዋለ ንዋዮች ገበያ አከናዋኝ የሚባል አለ። በእነዚህ በሁለት ድርጅቶች ታግዘው ነው ሰዎች የሰነደ መዋለ ንዋዮች ገበያው ላይ አክሲዮን መሸጥና መግዛት የሚችሉት። ስለዚህ በተቻለ መጠን እነዚህ የሚያሻሽጡትም ድርጅቶች፣ ሰነዶቻቸውን ለሽያጭ የሚያቀርቧቸውም ድርጅቶች በየጊዜው ቋሚ ክትትል አለባቸው። ባለስልጣኑ ከሚያደርገው regular የሆነ ክትትል በተጨማሪ ገበያውም በየጊዜው እነዚህን አክሲዮን የሚያወጡትን ድርጅቶች፣ አክሲዮን የሚሸጡትን ድርጅቶች ይቆጣጠራል። ሪፖርት በየጊዜው ያመጣሉ። የአክሲዮኑን ዋጋ ዝቅ ከፍ የሚያደርግ፣ ለምሳሌ ትርፍ ጥሩ አትርፈው ከሆነ ትርፋቸውን በጊዜ ማሳወቅ፣ እየከሰሩ ከሆነ ኪሳራቸውን በጊዜ ማሳወቅ፣ ለደንበኛው ለመግዛት ወይም ለመሸጥ የሚያስችለውን ውሳኔ እጃቸው ይዘው መቀመጥ አይችሉም። ልክ ውሳኔው በመጣ፣ ይሄ ወሳኝ መረጃ በመጣ በአጭር ጊዜ ውስጥ ለገበያው ማሳወቅ፣ ለአክሲዮን ገዢዎቻቸው የማሳወቅ ግዴታ ይኖርባቸዋል። ስለዚህ የተበታተነ ሳይሆን ማዕከላዊ በሆነ መንገድ እንዲሰሩ እየተደረገ ነው ማለት ነው።
ከዚህ በተጨማሪ በተከታታይ ጊዜ የግንዛቤ ማስጨበጫ ስራዎችን አሁን ወደ ገበያው ሊቀላቀሉ ለሚችሉት አገበያዮችም ለህብረተሰቡም እየተሰጠ ይገኛል። በትምህርት ቤቶች፣ በዩኒቨርሲቲዎች፣ መገናኛ ብዙሃንን በመጠቀም ባገኘናቸው አማራጮች፣ በማህበራዊ ሚዲያዎች፣ በእነዚህ በእነዚህ ሁሉ ስለዚህ ገበያ
ግንዛቤ እንዲኖራቸው።
ግንዛቤ እንዲኖራቸው ለማድረግ እየሞከርን ነው። ከዚህ በተጨማሪ መረጃው አሁን ደንበኛ ሳቢ መግለጫ ለምሳሌ ሲባል ይሄ ደንበኛ ሳቢ መግለጫ በሚመጣበት ጊዜ ውስጡ ለተካተቱ መረጃዎች ኃላፊነት የሚወስዱ ሰዎች አሉ። ሐሰተኛ መረጃ ቢገኝበት ወይም ሆን ተብሎ የተተወ መረጃ ቢገኝ ቀላል የማይባል እስር አለው። ከ5 ዓመት እስከ 20 ዓመት ድረስ ሊያሳስሩ የሚችሉ እስሮች አሉ። እነዚህን ነገሮች በሙሉ ኃላፊነት ወስደው ፈርመው ነው የደንበኛ ሳቢ መግለጫውንም ለባለስልጣኑ የሚያመጡት ማለት ነው። ስለዚህ በተቻለ መጠን
ይሄ የደንበኛ ሳቢ መግለጫ ላይ ያለው ቅጣት ነው እንጂ በደንበኛ ሳቢ መግለጫው ላይ ይሄን ነገር አካቶ ይሄን ነገር አታካቶ የሚለውን ነጥቦች የሚያወጣው የእናንተ ድርጅት ነው።
መካተት አለበት የሚለውን ነጥቦች የሚያወጣው የኢትዮጵያ ካፒታል ገበያ ባለስልጣን ነው። የኢትዮጵያ ካፒታል ገበያ ባለስልጣን ይህንን ግዴታዎች ካወጣ በኋላ ብዙዎቹ ድርጅቶች ወደኛ ድርጅት መጥተው አክሲዮኖቻቸውን ይሸጣሉ። አክሲዮኖቻቸውን በሚሸጡበት ጊዜ ተከታታይ ግዴታዎች አሉባቸው። አንድ ጊዜ ሰነደ መዋዕለ ንዋዮቹን እንግዲህ የደንበኛ ሳቢ መግለጫው የታወቀ ጊዜ አለው። ለምሳሌ አንድ ድርጅት እሸጣለሁ ካለ ሸጬ እጨርሳለሁ የሚለው በዚህ ቀን ውስጥ መሆን አለበት። 90 ቀን ነው ትልቁ የሚሰጠው ካፒታል ገበያ ባለስልጣን። በ90 ቀን ውስጥ ሸጦ መጨረስ ይጠበቅበታል። ግን ከዛ በኋላ ግዴታው አለቀ ማለት አይደለም። ይሄ ለህዝብ የቀረበ አክሲዮን በመሆኑ ምክንያት በተከታታይነት ድርጅቱ ስራ ላይ እስካለ ድረስ ለህዝብ ማሳወቅ ያለበት መረጃ አለ። ያንን መረጃ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያም የኢትዮጵያ ካፒታል ገበያ ባለስልጣንም ይሄ አክሲዮን የሚያቀርብ ድርጅት እንዲሰጣቸው እንዲያሳውቃቸው ያስገድዳሉ። ልክ ሲያሳውቃቸው ደግሞ በራሳቸው ሚዲያ በድርጅቱ ድረገጽም እንዲወጣ ይደረጋል። ሁሉም ህዝብ እኩል መረጃ ይኖረዋል ማለት ነው። በዋናነት የኢንቨስተሮች ጥበቃ የሚደረገው ለኢንቨስተሮች ውሳኔ የሚያስፈልግ የትኛውም መረጃ ለህዝብ ይፋ እንዲደረግ በማስገደድ ነው። ለህዝብ ይፋ ያደርጋል። የትኛውም መረጃ ማለት ስለ ድርጅቱ ክፉ መረጃ፣ በጎ መረጃ ለውሳኔ የሚያስፈልግ ለዚህ ውሳኔ የሚያስፈልግ ሰው አውቆ እንዲገባ የሚያደርግ የትኛውም መረጃ በተለይ ለውሳኔ የሚያስፈልግ መረጃ ድርጅቱ ጋር መቅረት የለበትም፣ መውጣት አለበት ማለት ነው።
ሰው አውቆ እንዲገባ ማለት ነው።
ድርጅቱም ጋር ደግሞ የውስጥ አዋቂ መረጃ ያላቸው ሰዎች በድርጅቱ እንዲነግዱ፣ የድርጅቱን ሰነደ መዋዕለ ንዋዮች እንዲሸጡ፣ እንዲገዙ የማይፈቀድበት ጊዜ አለ። ስለዚህ insider trading ወይም ደግሞ የውስጥ አዋቂ ንግድ የሚባለውንም ይቆጣጠራል። እነዚህ ሰዎች ለምሳሌ በየሩብ ዓመቱ ወይም በየግማሽ ዓመት ሪፖርት የሚወጣ ከሆነ ሪፖርት ከመውጣቱ ከተወሰኑ ቀናት በፊትና ሪፖርቱ ይፋ ከተደረገ በኋላ እነዚህ ሰዎች በዚያ ድርጅት እነሱ በኃላፊነት በሚሰሩበት ድርጅት ባሉ አክሲዮኖች ላይ እንዳይሸጡ እና እንዳይገዙ ክልከላ ይደረግባቸዋል። ለሁሉም ሰው መረጃው ከወጣ በኋላ ነው እነዚህ ሰዎች በዛ ድርጅት የዛን ድርጅት አክሲዮን መግዛትም መሸጥም የሚፈቀድላቸው። ትክክለኛ ባለሙያ መቅጠር የሚጠበቅባቸው ልክ ባንኮች፣ የኢንሹራንስ ድርጅቶች፣ ብሔራዊ ባንክ ለእያንዳንዱ ዋና ዋና ትልልቅ ኃላፊነቶች እና ለ board member ኦች እያንዳንዱን ሹመት እንደሚያጸድቀው ሁሉ እነዚህም ከዋና ስራ አስኪያጃቸው ጀምሮ ለምሳሌ የህግ ተገዥነት officer እያንዳንዳቸው ሊኖራቸው ይገባል። እያንዳንዱን የህግ ጥሰት በየጊዜው የሚቆጣጠር ለባለስልጣኑ እና ለገበያው ሪፖርት የሚያደርግ ሰው መቅጠር ይጠበቅባቸዋል። ይህንን ባያደርግ ደግሞ ራሱን የቻለ አስተዳደራዊ ቅጣት የሚጣልበት አይነት ሰው ነው። ስለዚህ ገበያው መታመን እንዲችል የአክሲዮን ገበያም ደግሞ ኢንቨስተሮች እንደከዚህ በፊቱ ገንዘባቸውን የሚያጡበት እንዳይሆን በተቻለ መጠን ጥሩ የሆነ የህግ ማዕቀፍ የተዘጋጀለት ነው ማለት ነው። የጋራ ኢንቨስትመንት ፈንድ የሚባለው ተቋም አይነት ነው። እኔ እንደ ግለሰብ ገንዘብ ትንሽ ስለሆነ የሚኖረኝ እና ደግሞ ሙያውም ስለማይኖረኝ የኔን ገንዘብ እኔ ራሴ invest ከማረገው ይልቅ የግለሰቦችን ገንዘብ በተቋም በኩል ሰብስቦ በባለሙያ invest የሚያደርግ ተቋም ነው የጋራ ኢንቨስትመንት ፈንድ የሚባለው።
ያዋጣኛል አያዋጣኝም የሚለው ሙያ ስለሌለኝ ላያዋጣኝ ይችላል የሆነ ጊዜ፣ ወይም ደግሞ ያወጣሁትን በሙሉ የምፈልገውን ያህል ትርፍ ላላገኝበት እችላለሁ፣ ወይም ደግሞ ልከስርም እችላለሁ። እነዚህን ነገሮች የትኞቹም ኢንቨስተሮች መረዳት አለባቸው። በተለይ አክሲዮን የሚገዛ ሰው ድርጅቱ ባያተርፍ ኪሳራውንም ለመቀበል ወስኖ ነው የሚገባው። ግን እነዚህን ነገሮች በአግባቡ የሚረዱ ባለሙያዎች ስላሉ ይሄ የጋራ ኢንቨስትመንት ፈንድ የሚባለው ደግሞ በባለሙያ ነው የሚተዳደረው። ስለዚህ ይሄም ወደ ገበያ በሚገባበት ጊዜ ያለንን ከኢንቨስትመንታችን ወይም ደግሞ ከቆጠብነው ነገር የሚተርፈንን ራሳችን ከምንወስን ይልቅ ምናልባት ለዚህ የጋራ ኢንቨስትመንት ፈንድ ለሚባለውም ወይ unit ኦችን፣ unit ነው የሚባሉት፣ ወይም ደግሞ share ም ሊሸጥ ይችላል ይሄ ተቋም። Share ኦችን በመግዛት በባለሙያ ገንዘባችን እንዲተዳደርልን ማድረግ እንችላለን። ስለዚህ በየዓመቱ ሲያተርፍ ትርፉን ነው የሚያከፋፍለን ይሄ ድርጅት። በተቻለ መጠን ይሄኛውን በሚመጣ ጊዜ እንደ አንድ ጥሩ ተቋማዊ ምርጫ ሊሆን ይችላል ብዬ አስባለሁ። እነዚህን የሚያደርጉ ከሆነ ትርጉም ያለው ለራሳቸው የሚጠቅም የግብይት ስርዓት ውስጥ መግባት ይችላሉ ብዬ አስባለሁ።
ለማህበረሰቡም ጭምር። እጅግ በጣም አመሰግናለሁኝ አቶ ሀብታሙ ኃይለ መስቀል በኢትዮጵያ የሰነድ መዋለ ንዋዮች ገበያ ከፍተኛ የሕግ ተገዥነት ስራ አስኪያጅ ናቸው። ስለመጡ ሀሳቦትን ስላጋሩ ከልብ እናመሰግናለን።
እድል ስለሰጣችሁን እኛም በጣም እናመሰግናለን።
እሺ፣ መልካም ጊዜ ይሁንልዎት። እሁድን በኢቢኤስ ይቀጥላል። በያላችሁበት ጥሩ ጊዜ ይሁንላችሁ።
ሞቅ ደመቅ ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።